እግዚአብሔር ሰውን ሲፈጥረው ምን አለው? ሰውን በአርአያዬ በመልኬ ፈጠርኩ አለ። ልፍጠር አለ፣ ፈጠረ። ሲወድቅ ምን ብሎ አስነገረ? በቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ነበር አላወቀም። ክቡር ነበር፣ እግዚአብሔርን ይመስል ነበር፣ አላወቀም። ወኮነ ከመ እንስሳ፣ መልኩን ተወና እንስሳ ሆነ አለ። ስለዚህ እግዚአብሔር እንስሳ እንድንመስል አይፈልግም፣ እሱን እንድንመስል ነው። አውሬ እንድንመስል አይፈልግም፣ እሱን እንድንመስል ነው። አጋንንትን እንድንመስል አይፈልግም፣ እሱን እንድንመስል ነው። ሌባ ሰው የጋኔን መልክ አለው። ትዕቢተኛ ሰው ጋኔንን ይመስላል። ጠንቋይ ሰው ጋኔንን ይመስላል። ውሸታም ሰው ጋኔንን ይመስላል። በእውነቱ ማለት ነው። ምቀኛ ሰው አጋንንትን ይመስላል። ቀናተኛ ሰው አጋንንትን ይመስላል። ዘማዊ ሰው አጋንንትን ይመስላል። ንጹሕ ሰው እግዚአብሔርን ይመስላል። የማይናገር ሰው እንዳይኖር ሁላችሁ ምን እናድርግ በሉ። እኔም ሁላችሁም እኔም ቅዱስ ጳውሎስን ወክዬ ነው የምለምናችሁ። እንደ ቅዱስ ጳውሎስ ባልሆን የቅዱስ ጳውሎስን ቃል መናገር እችላለሁ። ወንድሞቻችን በእግዚአብሔር ቸርነት እለምናችኋለሁ፣ ምን እናድርግ በሉ። በጣም ጥሩ ጥያቄ። መልስ ቅዱስ ጳውሎስ ነው፣ እኔ አይደለሁም። ረስዩ ነፍስተክሙ መሥዋዕተ ቅዱሰ ለእግዚአብሔር፣ ሰውነታችሁን ንጹሕ የእግዚአብሔር መስዋዕት አድርጉታል። የአይጥ ባልንጀራዋ ማን ነው? አይጥ። የድመት ባልንጀራዋ ማን ነው? ድመት። የሰው ባልንጀራው ማን ነው? ሰው። ባልንጀራን መውደድ ማለት ሰውን መውደድ ማለት ሰውን ያመነ ያላመነ፣ መናፍቅ፣ ሃይማኖት ያለው፣ ቀይ፣ ጥቁር፣ የከበረ፣ የተዋረደ፣ የተሾመ፣ ያልተሾመ፣ ድሃ፣ ባለጸጋ፣ ዘር ሳይለዩ አንድ አድርጎ መውደድ ፍቅር ይባላል። ስለዚህ እግዚአብሔር የሚሻው ምንድን ነው ካላችሁኝ፣ ከገንዘብ በፊት፣ ከእውቀት በፊት፣ ከመቀደስ ከማስቀደስ፣ ማሕሌት ከመቆም ከማስቆም፣ ከመዘከር ከማዘከር፣ ከመስገድ ከማሰገድ፣ ከመጾም ከማጾም፣ ከማስተማር ከመማር እግዚአብሔር የሚፈልገው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ በረከታቸው ይደርብን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ኃጢአታችን ይቅር ብሎ በሀብ ተስቦ በረዴት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬም ሳምንት ካቆምንበት የቅዱስ ዳዊትን መዝሙር መዝሙር 14 ጥናት እንቀጥላለን። ለእግዚአብሔር ቸርነት መዝሙር 14 ከቁጥር 2 ላይ እንቀጥላለን ዛሬ ማለት ነው። ምን የሚለውን ነው የምናነሳ? ዘይሐውር በንጹሕ ወይገብር ጽድቀ፣ በንጽህና የሚሄድ ጽድቅንም የሚሰራ የሚለውን መነሻ እናደርጋለን ማለት ነው። ቅዱስ ዳዊት እየጠየቀ መንፈስ ቅዱስ የመለሰለት ነው ብዬ ሳምንለት ተነጋግረናል። አባቶቻችን እንዳስተማሩን እግዚኦ መኑ የሀድር ውስተ ጽላሎትከ ወመኑ ያጸልል ውስተ ደብረ መቅደስከ፣ አቤቱ በድንኳንህ ማን ያድራል? በተቀደሰው ተራራህስ ማን ይኖራል ብሎ ጠይቋል። ይሄ ጥያቄ የተጠየቀው አንደኛ ከባቢሎን ወጥቶ ኢየሩሳሌም የሚያድር ሰው ምን አይነት ሰው ነው? ሁለተኛ ደግሞ በእመቤታችን ማኅፀን ሰው ሆኖ የሚያድነን ሰው ምን አይነት ሰው ነው? ሶስተኛ በመንግሥተ ሰማያት በቤተ ክርስቲያን
ሊኖር የሚገባው ሰው ምን አይነት ሰው ነው? አራተኛ ደግሞ አባቶቻችን ሌላ ጨምረውበታል። ለመኑ ሀደርከ ውስተ ልቡ ሲል ነው ብለው ይተረጉሙታል። ለመኑ ሀደርከ ውስተ ልቡ፣ በልቡናው የምታድርለት ሰው ምን አይነት ሰው ነው? ሁላችሁ በድንኳንህ ማን ያድራል? ድንኳን የተባለ እንግዲህ እነዚህ ፍቾች አሉት። ተራራ የተባሉት ኢየሩሳሌም፣ ቤተ ክርስቲያን፣ ድንግል ማርያም፣ መንግስተ ሰማያት። ከዚያ ደግሞ ማን ተባለ? የሰው ልብ፣ የሰው ልብ ድንኳን ተባለ። አቤቱ በድንኳንህ ማን ያድራል ማለት አንተ የምታድርበት ልብ እንዴት ያለ ሰው ነው? ወይስ እንዴት ያለ ልብ ባለው ሰው ታድራለህ? ምን አይነት ልብ ባለው ሰው አድረህ ትኖራለህ ብሎ ነው ቅዱስ ዳዊት የጠየቀ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ተገልጦ ሲያስተምር የቅዱስ ዮሐንስ መጥምቅ ተማሪዎች፣ ሁለት ተማሪዎች፣ ቅዱስ ዮሐንስ ጌታን ሲመጣ ከርቀት አይቶ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ እውነተኛው መስዋዕት የእግዚአብሔር አብ የባሕሪ ልጁ በጋ መድኃኒት ክርስቶስ እነሆ ሲል ብሎ ቅዱስ ዮሐንስ ሲያስተምር ሰሙና ሁለት ደቀ መዛሙርት ወደ ኋላ ቀርተው አንዱ ቅዱስ ዮሐንስ ወንጌላዊ ነው። ጌታን መምህር የት ትኖራለህ? አይቴ ተሃድር ብለው ጠይቀውታል። የት ታድራለህ ብለው ጠይቀውታል። ዮሐንስ ወንጌል ምዕራፍ 1 ላይ። ቅዱስ ዳዊትም አቤቱ በድንኳን ማን ያድራል አለ። እንደ አባቶቻችን ትርጓሜ አንተ የምታድርበት ልብ ምን አይነት ነው ማለት ነው ጥያቄው ብዬ ትርጉሙን ነገርኳችሁ። ደግሞ በሐዲስ ኪዳን ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ ጌታን በየት ታድራለህ ብለው ጠየቁት። አባቶቻችን ትልቅ ሰውን ከመንገድ አቁሞ ጥያቄ መጠየቅ አይገባምና ስርዓት ያላቸው ተማሪዎች ስለሆኑ ከቤትህ መተን እንድንጠይቅህ ቤትህ የት ነው ማለታቸው ነው ይላሉ። ምስጢሩ ግን አንተ የምታድርበት ሰውነት ምን አይነት ነው ማለታቸው ነው። በየት ታድራለህ ብለው ሲጠይቁት እነ ቅዱስ ዮሐንስ ወንጌላዊ የምታድርበት ሰውነት ምን አይነት ነው ብለው እየጠየቁት ነበረ። ከዛ ጌታም ንዑ ትራዩ፣ የማድርበትን ቤቴን ኑ ላሳያችሁ አላቸው። ጌታችን ተከትለው በእግር ሂደው ከሚውልበት ከሚያድርበት ወደ ደብረ ዘይት ሂደው እስከ 10 ሰዓት ድረስ ጥያቄያቸውን ጠይቀው ተረድተው ተመልሰዋል። ምን እንደጠየቁትና ምን ሲያደርጉ እንደዋሉ መጽሐፍ ቅዱስ አይነግረንም። እስከ 10 ሰዓት አብረው ውለው መጡ ነው የሚለው። መጽሐፍ ቅዱስ ሁሉን ነገር አይናገርም የሚባለው ስለዚህ ነው። ይኸውላችሁ የቤተ ክርስቲያን ትውፊት ስርዓት ነው የሚናገረው። ዮሐንስና ባልንጀራው ከጌታ ጋር እስከ 10 ሰዓት ምን ሲያደርጉ እንደዋሉ ከጧት ጀምሮ አልተነገረንም። እንግዲህ እስከ 10 ሰዓት ድረስ አለው ጥያቄ ጠይቀው እኔ እንደሚረዳኝ ትንቢተ ነቢያትን ሲያስተረጉሙ ተስፋ አበውን ሱባኤ ነቢያትን ሲያስቆጥሩ የነቢያት ጌታ አንተ ነህ ወይ ብለው ያን መልሶላቸው ተረድተው የተመለሱ እንደሆነ ይረዳኛል። እስከ 10 ሰዓት ውለው መጡ። ምስጢሩ ይሄ ለጊዜው ነው። ምስጢሩ ግን የምታድርበት ሰውነት ምን አይነት ነው ቢላቸው ንዑ ትራዩ፣ ኑ መታችሁ እዩ አላቸው። ኑ ማለት ይኸውላችሁ ሲሄዱ እየተከተሉት ነው የሚሄዱ። ንዑ ትራዩ ሲል እማድርበትን ሰውነት እኔን መስላችሁ እዩት ማለቱ ነው። እኔን ተከትላችሁ ታውቁታላችሁ። እኔን የሚከተል ሰው ነው የማድርበት ማለቱ ነው። እስከ 10 ሰዓት አብረው ውለው መጡ ማለት እስከ 10ሩ የቅድስና ማዕርጋት ድረስ እግዚአብሔርን ተከተሉት ማለት ነው። እስከ 10ሩ የቅድስና ደረጃዎች የደረሱ ሰዎች ከእሱ ጋር ዋሉ፣ እስከ 10 ሰዓት አብረው ዋሉ ማለት እስከ 10ሩ የቅድስና ደረጃ ድረስ ክርስቶስን ተከተሉት ማለት ነው። ስለዚህ የምታድርበት ሰውነት ምን አይነት ሰው ነው ብለን ስንጠይቀው እስከ 10ሩ የቅድስና ደረጃ የሚጓዝ ሰውን አድርበታለሁ። 10ሩ የቅድስና ደረጃዎች እንደምታውቁት የመጀመሪያው ብቻ ጽማዌ፣ ልባዌ ይባላሉ። ጽማዌ የሚባለው ተመልከቱ፣ ፍጹም ጸጥታ፣ ከእግር ጥፍር እስከ ራስ ጠጉር ያለውን በንጽህና መግዛት ማለት ነው። ልባዌ ማስተዋል ነው። ማስተዋል፣ ሁሉን ነገር ከማስተዋል ደረጃ መድረስ። ጣዕመ ዝማሬ ንባቡን ከምስጢሩ ምስጢሩን ከንባቡ አዋሂዶ በተመስጦ የራስን ኃጢአት፣ የባልንጀራን ኃጢአት፣ ግፋ ሰማዕታትን፣ የክርስቶስን መስቀል፣ ጣዕመ መንግሥተ ሰማያትን እያሰቡ ያለ ስስት እንደ ሰን ውሃ በሚፈስ እንባ እየታጠቡ ቃሉን በሙሉ እንደ ማር እንደ ወተት በጉሮሮ አጣፍጦ በሙሐዘ አንብዕ፣ በሙሐዘ ጸሎት፣ በሙሐዘ ንባብ፣ በሙሐዘ ምስጢር ተዋህዶ መጸለይ ማለት ነው። ጣዕመ ዝማሬ። እዚያ እነ ኩነኔ አለ። ሰውነትን ቀጥቅጦ ረግጦ ለነፍስ ማስገዛት ማለት ነው። ሰውነትን የስጋ ፈቃድን ለነፍስ አስገዝቶ ስጋ በነፍስ ግብር እንዲኖር ማኖር። ስጋ ከባድ ነው፣ ነፍስ ቀላል ናት። ለነፍስ ሲገዛ ስጋ ሩጸተ ቀሊል ይሰጠውና በነፋስ ትከሻ ተጭኖ መራመድ፣ በደመናት መሽከርከር፣ በመብረቅ መብረር ይሰጠዋል ማለት ነው። ነፍስ አትበላም አትጠጣም። ከዚያ በኋላ ስጋ በነፍስ ግብር መኖር ሲጀምር ጊዜያት ቆጥሮ መብላት ይቀርለታል፣ መጠጣት ይቀርለታል፣ ማንቀላፋት ይቀርለታል፣ መከራን መሰቀቅ ይቀርለታል። በውሃ ላይ ሳይሰጥም እንደ ትቢያ እየረገጠ መራመድ ይጀምራል። በተዘጋ ደጅ ይገባል። ስዋሬ ይሰጠዋል ማለት ነው። ኩነኔ ይሰጠዋል። ፍቅር ይሄ ሰውነቱን ቀጥቅጦ ገዝቶ ለክርስቶስ ያስገዛ ሰው ነው። እንዲህ ያለውን ቅዱስ ጳውሎስ ሲገልጸው ገላትያ ምዕራፍ 2 ቁጥር 20 ላይ ወአንሰ ኢሀሎኩ ወበሕይወተ ክርስቶስ ሀሎኩ፣ አሁን እኔ ሙቻለሁ፣ በእኔ የሚኖረው ክርስቶስ ነው ይላል። እኔ ሙቻለሁ፣ በእኔ የሚኖረው ክርስቶስ ነው ብሎ ይናገራል። ሙቻለሁ አለ፣ የስጋ ፈቃዴን ገዝቼ ጨርሻለሁ፣ አጠናቅቄያለሁ ማለት ነው። ልብላ፣ ልጠጣ፣ ልሾም፣ ልሸለም፣ ልመስገን፣ ልተኛ፣ ላንቀላፋ የሚለውን ፈቃዴን ፈጽሜዋለሁ። በእኔ የሚኖረው አሁን ፈቃደ እግዚአብሔር ብቻ ነው ብሎ ይናገራል። ይሄ እዚህ ደረጃ የደረሰው ኩነኔ። ፍቅር የሚባለው ደግሞ አማኒ መናፍቅ ፍቅር ያድጋል። መጀመሪያ ሰው ራሱን ይወዳል፣ ቤተሰቡን ይወዳል፣ ከዚያ ባልንጀራውን ይወዳል። ባልንጀራው ማን ነው ሲባል የአይጥ ባልንጀራዋ ማን ነው? አይጥ። የድመት ባልንጀራዋ ማን ነው? ድመት። የሰው ባልንጀራው ማን ነው? ሰው። ባልንጀራን መውደድ ማለት ሰውን መውደድ ማለት፣ ሰውን ያመነ ያላመነ፣ መናፍቅ፣ ሃይማኖት ያለው፣ ቀይ ጥቁር፣ የከበረ የተዋረደ፣ የተሾመ ያልተሾመ፣ ድሃ ባለጸጋ፣ ዘር ሳይለዩ አንድ አድርጎ መውደድ ፍቅር ይባላል። ባልንጀራህን እንደ ራስህ ውደድ የተባለ በስራ በጉርብትና በእንጀራ በማይበር የተባበረህን ጓደኛህን ማለት አይደለም። ሰውን የሆነ ሁሉ ማለት የሰው ባልንጀራው ሰው ነው። ሰውን የሆነ ሁሉ መውደድ እሱ ፍቅር። እግዚአብሔርን ከራስ በላይ መውደድ፣ ሲያድግ ደግሞ ፍጥረታትን ሁሉ መውደድ ማለት ነው። ፍጥረታትን ዛፉን፣ ወፉን፣ ለዛ ሁሉ ዝም ማዘን፣ ለወፎቹ፣ ለአራዊቱ፣ ለእንስሳ ሁሉ፣ ለተራራው፣ ለዚህ ሁሉ ማዘን፣ ለመሬት ማዘን፣ ለውሃ ማዘን፣ ለሁሉ ለዚህ ሁሉ መውደድ። ሁሰት ካሉበት ቦታ ሁኖ ከዚህ ተቀምጦ በውቅያኖስ የሚደረገውን ማወቅ፣ በውቅያኖስ የሚንቀሳቀሱትን አራዊት፣ በምድር ያሉትን፣ በምስራቅ የሚሰራውን፣ በምዕራብ የሚሰራውን ብቻ አይደለም የሚመከረውን ጭምር ማወቅ። ሆሰ ቃኘ ነው። በቅኝት ከአንድ ቦታ ተቀምጦ በየትም ቦታ የሚደረገውን ማወቅ። ፀሐይ በአንድ ቦታ ሆና ብዙ ምድርን አካላ እንደምታበራ ሁሉ ቅዱስ ሲሆን ሰው በንጽህና ሲኖር ካለበት ቦታ ሆኖ እስከየትም ቦታ የሚደረገውን ያውቃል። እንደ አባ ማቴዎስ ከዚህ ቁጭ ብሎ እስከ ጽርሐ አርያም፣ ከዚህ ቁጭ ብሎ እስከ በርባሮስ ይመለከት እንደነበረው ማለት ነው። ይህ ሁሰት ይባላል። የሚመክሩትን ሁሉ ተሰውሮ ማወቅ። ከዚያ ተሰጥሞ ብርሃን የሚባል አለ። ተሰጥሞ ብርሃን ፀሐይ መውጣቷን፣ ክረምትና በጋ መፈራረቁን፣ ሌሊትና ቀን መኖሩን ሳያውቁ ሌሊትም ቀንም በእግዚአብሔር ብርሃን መዋኘት ማለት ነው። መዋኘት በክርስቶስ ብርሃን። ከዚህ ደረጃ የደረሰ ሰው ፀሐይ ብትወጣ ባትወጣም ሰኔ ቢመጣ አያውቅ። ዝናብ እየመታው ዝናብ መመታቱን አያውቅ። ፀሐይ እየመታው ፀሐይ መኖሯን አያውቅ። እንዲያውም በዚህ ደረጃ የደረሰ አንድ ባይታዊ ወደ ምስራቅ ወደ ምዕራብ ዙሮ እየሰገደ፣ ኧረ አባ ወደ ምዕራብ አይሰገድም፣ ወደ ምስራቅ ይዙሩ፣ ጸሎት ወደ ምስራቅ ተዞሮ ነው ሲላቸው፣ እኔ ያንተን ፀሐይ አላውቅልህም፣ የእኔ ፀሐይ አይገባም ብለው መልሰውታል። የእኔ ፀሐይ ምዕራብ የለውም፣ ምስራቅ የለውም፣ አይወጣም፣ አይወርድም፣ ደመና አይጋርደውም፣ መዓልትና ሌሊት አይፈራረቀውም፣ ጠፈር ደፈር አይከለክለውም፣ ብርሃኑ በሰው ልቡና ጸንቶ ያለ ነው ብለው ተናግረዋል። ይህ በተሰጥሞ ብርሃን ደረጃ ሲደርስ ነው። ከዚህ በኋላ ከዊነ እሳት የሚባል ደረጃ አለ። ከከዊነ እሳት ደረጃ ሲደርሱ ልክ እሳቱ ብረት ከእሳት ሲገባ እንደ እሳት እንደሚያቃጥለው እሳት የሆነው እግዚአብሔር በጸጋ ስለሚያድርባቸው፣ እግዚአብሔር ቸርነት ሲያድርባቸው የእግዚአብሔር ቸርነት ኃይል፣ ረድኤት፣ ብርሃን ለነፍሳቸው፣ የነፍሳቸው ለስጋ፣ የስጋቸው ለመቋሚያ፣ ለጭራ፣ ለካባቸው ሁሉ ደርሶ በልብሳቸው ሁሉ ማቃጠል ይጀምራሉ። ቅዱስ ባስልዮስ ዘቂሳርያ ከዚህ ደርሶ ስለነበረ ከዚህ በኋላ ተሐዋስያን ትንኞች በካባው ላይ ሲያርፉ ርር ኩምትር እያሉ ሲረግፉ ይታዩ ነበረ። ነጽሮተ ስሉስ ቅዱስ የመጨረሻው ሥላሴን ማየት ነው። ለዚህ ነው የቅዱሳን ገድላቸው ሲነበብ የሚያቃጥለው፣ ስማቸው ሲጠራ የሚያቃጥሉት፣ ከመቃብራቸው አፈር ሲመጣ እምነት ሲመጣ የሚያቃጥለው፣ ቤተ ክርስቲያናቸው የሚያቃጥለው፣ መጎናጸፊያቸው የሚያቃጥለው፣ መግነዛቸው የሚያቃጥለው፣ አጽማቸው የሚያቃጥለው እሳት የሆነው እግዚአብሔር ስለሚያድርባቸው ነው። ከዚህ በኋላ ለነጽሮተ ስሉስ ቅዱስ ይበቃሉ። የመጨረሻው ማዕረግ ነው። በነጽሐ ልቡና ሥላሴን ያያሉ። በመጀመሪያው ደረጃ ፍጥረታትን ሁሉ ያያሉ። ቀጥሎ ነፍስን ነፋስን ከነመልኩ ያያሉ። መላእክትን ያያሉ። ከነጽሐ ልቡና ሲደርሱ ሥላሴን ያያሉ። ዘበኀቤከ የዐርፍ ነጽሮተ ኩሉ ነባብያን። ሰው እግዚአብሔርን ካየ በኋላ እዚያ በኋላ ሌላ ማየት አያስፈልገውም። የዓይን የመጨረሻ ማረፊያው እግዚአብሔርን ማየት ነው። ከዚህ ደረጃ በደረሰ ሰው አድራለሁ ለማለት ኑ ይዋልና እስከ 10 ሰዓት አብረው ተዋሉ ማለት ከዚህ ደረጃ በደረሰ ሰው አድሬ እኖራለሁ ብሎ ሲመልስላቸው ነው። ቅዱስ ዳዊትም አቤቱ በየት ነው የምታድር? ያንተ ማደሪያ ወዴት ነው ብሎ ቢጠይቀው የኔማ ማደሪያዬ አለው። ተመልከቱ። ዘመኑ ኀደርከ ውስተ ልቡ ለመኑ፣ በማን ሰውነት ነው የማገኝህ? አንተን የማገኝህ በነማን መንደር ነው ብሎ እግዚአብሔርን ቢጠይቀው እኔማ ማድረው ዘየሐውር በንጹሕ፣ በንጹሕ ሰው ሰውነት አድሬ እኖራለሁ አለ። በንጹሕ ሰው ሰውነት አድሬ እኖራለሁ። በምን አይነት ሰው አልኳችሁ? በሉ እንጂ አይዟችሁ። በምን ሰው? በንጹሕ ሰው አድሬ እኖራለሁ አለ። አሁን የእግዚአብሔር አንዱ ማደሪያው ምንድን ነው ስትሉኝ፣ ንጹሕ ሰው ነው። አባቶቻችን ስለ ንጽሕና ብዙ ነገር ተናግረው ዘየሐውር በንጹሕ አይውላችሁ። አሁን እንግዲህ አንድ ያዙ። እግዚአብሔር ወደ እናንተ እንዲመጣ ከፈለጋችሁ ዝክር ዘክሩ፣ ሳንቲም ለቤተ ክርስቲያን ስጡ፣ በጣም ብዙ ስግደት ስገዱ፣ ብዙ ጾም ጾሙ፣ ብዙ ድግስ ደግሳችሁ አብሉ አይደለም ያለ። መጀመሪያ ዘየሐውር በንጹሕ፣ መጀመሪያ ንጹሕ ሁን ነው ያለው ማለት ነው። ስለት ስላመጣህ የወርቅ ቤተ ክርስቲያን ስለሰራ እግዚአብሔር የሚያድርብህ እንዳይመስል። መጀመሪያ የሚያድረው እግዚአብሔር በንጹሕ እጅ በንጹሕ ሰውነት ነው የሚያድረው። እግዚአብሔር የገንዘብ ድሃ አይደለም እኮ። እንዲህ ያለ ብሎኬት አገጣጥመ ስለሰራ አይደለም። እግዚአብሔር ንጹሕ ሰው። እግዚአብሔር ይሄንን የፈጠረው ማን ነው? ማን የፈጠረው? ይሄ ምንድን ነው? ይሄ ምንድን ነው? በሉ ንገሩኝ። ድንጋይ፣ ድንጋይ ነው። አሁን እግዚአብሔር ይሄን ቤተክርስቲያን መስራት ቢፈልግ ድንጋይ ናና ተጋጠም ቢለው አይጋጠምም? ይጋጠማል፣ ይጋጠማል። ተፈጭና ሲሚንቶን ቢሆን ይሆናል አይሆንም? ይሆናል። ውሃንን ደግሞ በዚያን አባይን ናና አቡካው ቢለው ያቦካዋል አያቦካው?
ያቦካዋል። መላእክቱና አቡኩና ስሩ ቢላቸው ይሰራሉ አይሰሩም? ከመላክ ምን ያለፋቸዋል? ሰይጣንን ናይን ቤተክርስቲያን ስራ ቢለው አይሰራም? ይሰራል፣ ይሰራል። በአፍንጫው ነው የሚሰራው። ና ስራ ቢለው ይሰራል። እንዴ መነኮሳት እኮ በገዳም አጋንንት ሲያስቸግራቸው ሲያስቸግራቸው ወደ እመቤታችን ጸለዩ። ምድጃ ሲሰሩ ምድጃውን ማፍረስ፣ ወጥ ሲሰሩ ወጡን ኩበት ማድረግ፣ እንዲህ እያላስቸግራቸው ሲጮሁ ያንን ሰይጣን እመቤታችን በል ፍትልክ ብላ ይደግምና ብላ እንዲያውም 12 ዓመት አገልግላቸው አለቻቸው። 12 ዓመት ቀጥ ብሎ አገልግሏል። እንዲሁም አንዳንድ ቀን አሳ አምሮናል ሲሉ አሳ አንበሪውን እያመጣ ሲያስቸግራቸው ነበረ። ትልቁን ቤት የሚያለውን ይዞ መምጣት አሳ አምጣ ሲባል ማለት ነው። አንዳንድ ቀን ደግሞ ከነ መርከቡ ይዞ መምጣት በባህር የተሳፈሩትን ሁሉ አውቆ በዚያው ሊያጠፋ እኮ ነው። እንዴት ይሄን ያመጣ ሲባል አላላችሁኝም፣ አምጣ አላላችሁኝም ሊል ማለት ነው። በሰው ሊያመከመች ተንኮሉ መከራ አይደል? ክፉ ሰው ሲታዘዝ ይውላችሁ ያልተባለውን ጭምር ነው የሚሰራ። ብላችሁ ነው እኔ እኮ አላልኳችሁም ይላል። ሰይጣንም ቢሆን ያገለግላል። ሐዊ በሚባል መጽሐፍ ላይ ምን የሚል ቃል ተጠቅሷል መሰላችሁ? ወሰይጣንሂ ይትለአኮ ለእግዚአብሔር፣ ሰይጣንም እግዚአብሔርን ያገለግላል ተብሏል። ሰይጣንም እግዚአብሔርን ያገለግላል ተገዶ። ያገለገለ ሰው ሁሉ አይጸድቅም። ያገለገለ እንደማይጸድቅ አጋንንትም የእግዚአብሔር አገልጋዮች የሚሆኑበት ጊዜ አለ፣ በግዳቸው ማለት ነው። ስለዚህ እግዚአብሔር የሚሻው ምንድን ነው ካላችሁኝ፣ ከገንዘብ በፊት፣ ከእውቀት በፊት፣ ከመቀደስ ከማስቀደስ፣ ማሕሌት ከመቆም ከማስቆም፣ ከመዘከር ከማዘከር፣ ከመስገድ ከማሰገድ፣ ከመጾም ከማጾም፣ ከማስተማር ከመማር እግዚአብሔር የሚፈልገው ንጽህና ይባላል። ንጽህና፣ በንጽህና አድሬ እኖራለሁ። ለምን ተመልከቱ። ለምን ሲባል በጣም በጣም የሚደንቅ ነገር ልንገራችሁ። እግዚአብሔር ለምንድን ነው ሁልጊዜ ንጹሕ ሁኑ፣ አትዘሙቱ፣ አትስረቁ፣ ቂም አትያዙ፣ ምን አትበሉ የሚል ለምን ይመስላችኋል? ለምን ነው እግዚአብሔር ንጹሕ ሁኑ የሚል? እንዲያው ከነ ክፋታችን ቢምረን እንዲያው ምን ጨነቀው ልትሉ ትችላላችሁ። እግዚአብሔር አባታችን ስለሆነ ነው ይላሉ ሊቃውንቱ። ምን ስለሆነ ነው? በሉ ንገሩኝ እንጂ ምን ስለሆነ? አባታችን ስለሆነ። በጣም ግሩም ነው። አንድ የቤተ ክርስቲያን ጸሐፊ ምን ብለው ይናገራሉ? ይህንን በአንድ ምሳሌ መስዬ ላስረዳ ብለው ይናገራሉ። ለምሳሌ አንድ ሰው ልጅ ወለደ፣ ሚስቱ ወለደች። ኋላ ሚስቱ ሲወልድ አዋላጂቱ ይሄ ልጅ አባቱን አይመስልም ብትል አባትየው ምን ይሰማዋል? ቅናት ይሰማዋል። ይሄ ልጅ አባቱን አይመስልም ቢባል ከማን ጋር እየወጣች እየገባች ነው ብሎ ቅናት ያድርበታል ማለት ነው። ሚስቱንም ይጠላታል። እንኳን ሌላ ሰው ይመስላል ተብሎ እናቱን ነው የሚመስል ከተባለ አባት ደስ አይለውም። አንተን እኮ ነው የሚመስል፣ ትከሻው፣ ዓይኑ፣ ደርባባነቱ አንተን እኮ ነው ቅንድቡ ሲባል ምን ይለዋል? ደስ ይለዋል። አዎ የኔ ልጅ ነው ይላል። ገርማችኋል እኮ ፍጡር ራሱ ልጁ ራሱን ሲመስል ነው ደስ የሚለው። እግዚአብሔር ደግሞ ልጆቹ ስለሆን ማለት ነው ሰይጣንን ስንመስልበት አይወድም። እኔ ቀናተኛ አምላክ ነኝ የሚለው ለዚያ ነው። ልጆቹ ነንና እሱን እንድንመስል ይፈልጋል። እሱን እንድንመስል ስለሚፈልግ፣ ስለሚያዝንልን፣ የእሱን መልክ እንድንይዝ ስለሚፈልግ እግዚአብሔር ንጹሕ ሁኑ የሚለው ለዚያ ነው። ምን አለ ተመልከቱ። አባት ሰው ከሆነ ልጅ ሰው ነው የሚሆነው። አባት ሰው ሆኖ እናት ዶሮ ብትወልድ ምን ይባላል? ጉድ ወለደች ይባላል። እስቲ በሉ ምን ወለደች ይባላል? ጉድ ወለደች ይባላል። ይሄ ጉድ ነው። እዚያ ምን ሆነ? ወጥቶ ይጣላል። አይጥ የሚያሳድግ ማን አለ? ወይስ ደግሞ እንዲያው ይሄ ምንድን ነው የሚለው? ሙጥ ሙጥ ብትወልድ ማን ነው ታቅፎ የሚያሳድገው? ሰው ነው። አባት ሰው ነው። ሰው እንድትወልድለት ነው የሚፈልገው። መልኩን ማየት ይፈልጋል። እናትም ብትሆን እኮ ያን ሁሉ የ24 ሰዓት ምጥ እኮ የምትረሳው እንደሷ ያለ ሰው ታቅፋ ቁልጭ ቁልጭ የሚል ልጅ ድሮ ያልነበረ እንዲያው ታይቶ የማይታወቅ ልጅ ከማዕፀኗ ሰው ወጥቶ ቁልጭ ቁልጭ እያለ አይኑን ፍግግ ፍግግ እያለ እናቱን ሲያይ ሰው አይደለ ደስ ይላታል። የምታየው ሰው ስለሆነ ነው እኮ፣ ሰው ስለሆነ ነው። መልኳን ነው የምትፈልገው እናትም አባትም መልኩን ነው የሚፈልግ። ስለዚህ እግዚአብሔር ምን አለ? አባታችን ስለሆነ እሱን እንድንመስል ስለሚፈልግ ምን አለ? ቅዱሳነ ኩኑ እስመ ቅዱስ አነ፣ እኔ ቅዱስ ነኝና እናንተም ቅዱስ ሁኑ። አያችሁ፣ ይኸው አባታችሁ ስለሆኑ እኔን ምሰሉ አለ ማለት ነው። እኔ ቅዱስ ነኝና በሉ እናንተም ምን ምሰሉ? ቅዱስ ሁኑ።
እኔ ቅዱስ ነኝና ምን ማለት ነው? እኔ አባታችሁ ቅዱስ ስለሆንኩ እናንተም ቅዱስ መልክ ይኑራችሁ። ያለ አባታችሁ እንዲህ ያለ መልክ የት ነው የምታመጡት? የአባቱን መልክ ያላዘ ልጅ የአባቱ ልጅ አይደለም እንደሚባል እግዚአብሔርም መልኩን ያላዙትን ልጆች አይላቸውም። የእግዚአብሔር መልኩ ደግሞ ንጹሕ ነው። ቅዱስ እንደሆንኩ ቅዱስ ሁኑ የሚለውን ሲተረጉሙት አባቶቻችን ንጹሕ እንደሆንኩ ንጹሕ ሁኑ ማለቱ ነው። ልዩ እንደሆንኩ ልዩ ሁኑ። ከምን የተለያችሁ? ከአሕዛብ የተለያችሁ፣ ከአራዊት ከእንስሳት የተለያችሁ፣ ከአጋንንት የተለያችሁ ንጹሕ ሁኑ። እግዚአብሔር ሰውን ሲፈጥረው ምን አለው? ሰውን በአርአያዬ በመልኬ ፈጠርኩ አለ። ልፍጠር አለ፣ ፈጠረ። ሲወድቅ ምን ብሎ አስነገረ? በቅዱስ ዳዊት ሰብእሰ እንዘ ክቡር ውእቱ ኢያእመረ። ሰው ክቡር ነበር አላወቀም። ክቡር ነበር፣ እግዚአብሔርን ይመስል ነበር፣ አላወቀም። ወኮነ ከመ እንስሳ፣ መልኩን ተወና እንስሳ ሆነ አለ። ስለዚህ እግዚአብሔር እንስሳ እንድንመስል አይፈልግም፣ እሱን እንድንመስል ነው። አውሬ እንድንመስል አይፈልግም፣ እሱን እንድንመስል ነው። አጋንንትን እንድንመስል አይፈልግም፣ እሱን እንድንመስል ነው። ሌባ ሰው የጋኔን መልክ አለው። ትዕቢተኛ ሰው ጋኔንን ይመስላል። ጠንቋይ ሰው ጋኔንን ይመስላል። ውሸታም ሰው ጋኔንን ይመስላል። በእውነቱ ማለት ነው። ምቀኛ ሰው አጋንንትን ይመስላል። ቀናተኛ ሰው አጋንንትን ይመስላል። ዘማዊ ሰው አጋንንትን ይመስላል። ንጹሕ ሰው እግዚአብሔርን ይመስላል። መልካችንን እንድንይዝ ስለሚፈልግ ነው። ሌላ መልክ ስለሆነ እግዚአብሔር ልዩ ሁኑ፣ ከእንስሳት፣ ከአራዊት፣ ከአሕዛብ፣ ከአጋንንት አራት ነገር ተለይታችሁ ሰው ሁኑ፣ እኔን ምሰሉ ለማለት ንጹሕ ሁኑ። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ንጹሐን እንድንሆን አምላከ ቅዱሳን ይርዳን። እግዚአብሔርን እንድንመስል ነው። ሌላው አንደኛ እግዚአብሔር አባታችን ስለሆነ ነው ብያቸዋለሁ። ሁለተኛው የእግዚአብሔር ፈቃዱ ንጹሕ ስለሆነ ነው። የእግዚአብሔር ፈቃዱ ንጹሕ ስለሆነ ነው። ንጹሕ ስለሆነ ልጆቹ ስለሆን ንጹሕ እንድንሆን ይፈልጋል። ሁለተኛ ደግሞ ፈቃዱ በራሱ የእግዚአብሔር ፈቃዱ ንጽሕና ነው። እንዲህ ይላል ንዋየ ኅሩይ ቅዱስ ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 3 ላይ ሲናገር እስመዝ ውእቱ ትእዛዙ ለእግዚአብሔር ወፈቃዱ ተቀድሶትክሙ። ይውላችሁ የእግዚአብሔር ፈቃዱ ይህ ነው። ምን ሆናችሁ? ቅዱስ መሆናችሁን ነው የሚፈልግ። እግዚአብሔር የሚፈልገው ይሄ ነው። አንዳንድ ጊዜ ፈቃድ በሰማይ እንደሆነች በሉ። በጣም ጥሩ። እሺ፣ በጣም ጥሩ። ፈቃድ በየት እንደሆነች እንዲሁም እንግዲህ እሱም ደግሞ እሺ ይላል መልሶ ማለት ነው። ፈቃዴ በሰማይ ያሉ መላእክት ንጹሕ እንዲሆኑ ነው የምፈልግ፣ እነሱም ንጹሐን ናቸው፣ እናንተም ደግሞ ምን ሁኑ ይላል። እንዲሁም በምድር ሰው እናንተም እንግዲያማ ንጹሕ ሁኑ። በሰማይ መላእክት የምታደርገውን ነገር ለእኛም አድርግልን ካላችሁ የሰማይ መላእክት ንጹሕ ናቸው፣ እናንተም ንጹሕ ሁኑ ይላል። እግዚአብሔር የሚወደው ነገር በዓለም ላይ ምን እንደሆነ ልንገራችሁ። ማሕሌት፣ ቅዳሴ፣ ትምህርት፣ ስብከት፣ ቅኔ፣ ምን እግዚአብሔር መጀመሪያ የሚፈልገው ምንድን ነው? ንጽሕና ነው። የእግዚአብሔር ፈቃዱ አለ። ተመልከቱ፣ ጾም፣ ጸሎት፣ ስግደት ከዚህ በፊት ምን ይፈልጋል እግዚአብሔር? የእግዚአብሔር ፈቃዱ እስመ ዝንቱ ውእቱ ትእዛዙ ለእግዚአብሔር ወፈቃዱ ተቀድሶትክሙ። የእግዚአብሔር ፈቃዱ ንጹሕ መሆናችሁ ነው። ተመልከቱ። ከመ ትትዐቀቡ ወትርሐቁ እምዝሙት፣ እግዚአብሔር ከዝሙት እንድትርቁ ንጹሕ እንድትሆኑ እግዚአብሔር የሚፈልገው ነገር ይህ ነው። አሁን ልንገራችሁ፣ የእግዚአብሔር ፈቃዱ ምንድን ነው ካላችሁ ንጽሕና። አንዳንዱ ሰው እንዲህ ይላል፣ እንዲሁ ማግባትን ፈልጌ ነበር፣ መነገድን ፈልጌ ነበር፣ መመንኮስን ፈልጋለሁ። እንዲሁ እግዚአብሔር ፈቃዱ፣ እግዚአብሔር ንጹሕ መሆን ነው የሚፈልገው። ንጹሕ ከሆንክ ያ ነው ፈቃዱ። እዚያ በኋላ የሚያስፈልግህን ነገር ይዞልህ ይመጣል ራሱ። አንተ ዝም ብለህ ንጹሕ ሁን። ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የምሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹሕ መሆን። በንጽህና ምን ይሰበስባል? ሀብት ይሰበሰባል፣ ጸጋ ይሰበሰባል፣ ረድኤተ እግዚአብሔር ይሰበሰባል፣ መላእክት ይሰበሰባሉ። ሁሉም ንጹሕ ወደሆነ አካል የማይሰበሰብ የለም። መልአክ ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን ንጹሕ ወደሆነ ሰው ሁሉም ይመጣል። እመቤታችንም ትመጣለች፣ እግዚአብሔርም ይመጣል። እነሱ ካሉ ደግሞ ሁሉም ይመጣል። እና የእግዚአብሔር ፈቃዱ ንጹሕ እንድንሆን ነው። መጀመሪያም ንጹሕ አድርጎ ነው የፈጠረን፣ ኋላም ንጹሕ ሆኖ ነው የመጣ።
የመጣም ንጽሕት እናት ሲያገኝ ነው የመጣ። እግዚአብሔር ንጽሕና ወዳለበት ይሄዳል። ስለዚህ የእግዚአብሔር ፈቃዱ ንጹሕ እንድንሆን ስለሆነ ነው። እግዚአብሔር የሚወደው ንጹሕ ነገር ስለሆነ ንጹሕ መሆን ይፈልጋል። ሶስተኛው ተመልከቱ፣ እግዚአብሔር ንጽሕናን መስዋዕት አድርጎ ይቀበላል። እግዚአብሔር በዓለም ላይ የሚቀበለው መስዋዕት ምንድን ነው ካላችሁኝ፣ ንጹሕ መሆን ነው። ንጽሕና መስዋዕት ነው። ንጽሕና የእግዚአብሔር መልክ ነው አልኳችሁ። ንጽሕና የእግዚአብሔር ፈቃድ ነው። ሶስተኛ ንጽሕና ብቸኛ መስዋዕት ነው። እንዲህ አለ ቅዱስ ጳውሎስ በብሉይ ኪዳን። ወደ ቅዱስ ጳውሎስ ንግግር ከመውሰዴ በፊት በብሉይ ኪዳን ወደ አንድ ሕግ ልውሰዳችሁ። ኦሪት ዘሌዋውያን የሚባል የመጽሐፍ ቅዱስ ክፍል አለ። የሙሴ የሕግ መጽሐፍ ነው። ኦሪት ዘሌዋውያን የክህነትና የመስዋዕት መጽሐፍ ነው። ባጭር ቃል ኦሪት ዘሌዋውያን ምን ይዟል ቢባል የክህነትና የመስዋዕትን ስርዓት የያዘ መጽሐፍ ነው። በብሉይ ኪዳን የሚደረጉ መስዋዕቶች በሙሉ የሰውን ልጆች የሚወክሉ ናቸው። ኦሪት ዘሌዋውያን የተሰሩ መስዋዕታት በሙሉ የሰው ልጆች ለእግዚአብሔር እንዴት ሆነው መስዋዕት መሆን እንዳለባቸው የሚያስረዱ ናቸው። በጉም ሰው ነው፣ ስንዴውም ሰው ነው፣ ርግቡም ሰው ነው፣ ወይፈኑም ሰው ነው። እያንዳንዱ ነገር ሰውን የሚወክል ናቸው። እና ከመስዋዕቱ ስርዓት ውስጥ አንዷን ብቻ ልንገራችሁ። ኦሪት ዘሌዋውያን ምዕራፍ 1 ቁጥር 9 ላይ የተቀመጠ አንድ ኃይለ ቃል ምንድን ነው የሚለው መሰላችሁ? ውስጥ ዕቃውን ይላል፣ ተመልከቱ። ውስጥ ዕቃውን ወይም ደግሞ የውስጥ ዕቃውን ወእገሪሁ የሐጽቡ በማይ፣ ካህኑ በጉን ካረደ በኋላ ይላል፣ ለእግዚአብሔር የሚቀርበውን መስዋዕት በጉን ካረደ በኋላ እግሩንና የሆድ ዕቃውን በደንብ አድርጎ በውሃ ይጠበው ይላል። እግሩንና የሆድ ዕቃውን በምን ይጠበው አለ? በውሃ ይጠበዋል። ፈርሱን ያስለቅቅለት ይላል። በልቶ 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 መጀመሪያ በጉን አርዶ ቆዳውን ከገፈፈ በኋላ በየብልቱ በየብልቱ ቆራርጦ ያስቀምጠዋል። ሆድ ዕቃውን በሙሉ ደግሞ ያጥባል። እግሮቹን ያጥባል፣ ቆዳውን ያጥባል። ከዚያ በኋላ ተመልከቱ። ከዚያ በኋላ ወያነብሮ ካህን ኩሎ ዲበ ምሥዋዕ። ከዚህ በኋላ ያጠበውን የእግሩንም የሆድ ዕቃውንም በሙሉ ሁሉን አካሉን ይላል። ሁሉን አካሉን በመሠዊያው ላይ ያቀርበዋል ይላል። ከዚያ በኋላ በእሳት ያቃጥለዋል። ራሱንም አጥቦ በመሠዊያው ላይ ያኑረው። ከዚህ በኋላ በእሳት ያቃጥለው። እስመ መሥዋዕት ወቁርባን ወመዓዛ ሰናይ ለእግዚአብሔር። ይህ እግዚአብሔር የሚቀበለው ንጹሕ መስዋዕት ስለሆነ እግሩንም ሆድ ዕቃውንም ራሱንም አጥቦ በመሠዊያው ላይ አስቀምጦ በእሳት ያቃጥለው ይላል። ይህ ትእዛዝ ለሐዲስ ኪዳን ምንድን ነው? ትንቢት ነው። በግ የተባለ የሰው ልጅ ነው። መላው ክርስቲያን በሙሉ በግ ነው የሚባለው። ጳጳስም ይሁን መነኩሴ፣ ካህን፣ ዲያቆን በሙሉ ክርስቲያን ይሄ በበግ ይመሰላል። የክርስቶስ በጎች ነን እኛ። በጎቼን በቀኝ አቆማለሁ ብሏል። ስለዚህ በቀኝ የሚቆም ሰው የእግዚአብሔር መስዋዕት ነው። የክርስቶስ በጎች ነን እኛ። እግሩን በውሃ ይጠበው፣ ሆድ ዕቃውን በውሃ ይጠበው። ሆድ ዕቃ የተባለው ልቡናችሁ ንጹሕ የእግዚአብሔር መስዋዕት መሆን አለበት ነው። እውቀታችሁ ማለቱ ነው። የሚገርመኝ ነገር ተመልከቱ። ራሱን በመሠዊያው ላይ ያኑረው፣ ራሱን ይጠበው የተባለ ራስ አስባችሁ ኃጢአት አትስሩ፣ እውቀታችሁ ቅዱስ ይሁን ማለት ነው። ራስ የተባለ እውቀት ነው፣ መካነ አእምሮ ነው። እውቀታችሁን ይኸውላችሁ ስናማትብ እኮ መጀመሪያ ግንባራችን ላይ የምናሳርፈው እኮ ምንድን ነው? እውቀታችን ቀድስልን፣ ክፉ የሚያስብ ሕሊና አትስጠን፣ ክፉ ሐሳባችን አስወግድ። መጀመሪያ ሰይጣን ማማተብ እኮ ከራስ የሚጀመርበት ምክንያት መጀመሪያ ዲያብሎስ አይምሮን ተቆጣጥሮ ነው። እዚያ በኋላ እጅ እግርን ኃጢአት የሚያሰራ ናላን ተቆጣጥሮ። ስለዚህ ተመልከቱ ምን ማለት ነው? ራሱ ይታጠብ ራሱ ይሰዋ ማለት እውቀታችሁም ቅዱስ ይሁን፣ ሐሳባችሁም ቅዱስ ይሁን፣ ሕሊናችሁ ቅዱስ ይሁን ማለቱ ነው። አይምሮን ቀድስ፣ የተቀደሰ እውቀት ይኑርህ፣ የረከሰ እውቀትህን አስወግድ ማለት ነው። ያንን ማንጻት እንደሚገባ ራሱ መሠዊያ ይሁን፣ እውቀታችሁ መስዋዕት ይሁን። ያወቃችሁት እውቀት ለእግዚአብሔር መስዋዕት ይሁን። የተማራችሁት ትምህርት ለእግዚአብሔር መስዋዕት ካልሆነ እውቀት በራሱ ጣዖት ነው ነው። ከዚያ አስተመልከቱ ሆድ ዕቃው የተባለ ምንድን ነው? ልቡናችሁ ንጹሕ ይሁን፣ ቂም የሌለበት፣ ተንኮል የሌለበት፣ የታጠበ የበጉን ሆድ ዕቃውን እጠበው ማለት ምዕመናን የእግዚአብሔር መስዋዕት ስለሆኑ ልቡናቸው ንጹሕ ይሁን፣ ከተንኮል ከቂም ከክፋት ንጹሕ ይሁን ማለት ነው። ከዚያ በኋላ ምን አለ መሰላችሁ? እግሮቹን ሁሉ መላ አካሉን ሁሉ እጠበው አለ። ከዚያ መላውን ሰዋው አለ። እግሩን ሁሉ፣ ሁሉን ህዋሳቱን፣ የበጉን ፍሪምባውን የለ፣ ጭኑን የለ፣ ሽንጡን የለ፣ ጀርባውን የለ፣ ሆዱን ሁሉ፣ ይሄን ሁሉ በእሳት አቃጥለው። ምን ማለት ነው? ጠቅላላ ህዋሳታችሁ ንጹሕ ይሁን። ጠቅላላ ህዋሳታችሁ የእግዚአብሔር መስዋዕት ነው።
አንዳንድ ጊዜ ራሳችን ቅዱስ እግራችን ርኩስ ይሆናል፣ አይደለም? ራሳችን ወገብ በላይ ታቦት ወገብ በታች ጣዖት የሚባለው ማለት ነው። አንዳንድ ጊዜ ዓይናችን ቅዱስ እጃችን ርኩስ ይሆናል። አንዳንድ ጊዜ ራሳችን ቅዱስ እግራችን ርኩስ ይሆናል። አንዳንድ ጊዜ ትከሻችን ርኩስ ይሆናል። አንዳንድ ጊዜ ደረታችን ርኩስ ይሆናል። ብዙ ነገር ብዙ የረከሱ አካላት አሉ እና ጠቅላላውን እጠበው ማለት እጅህንም እጠባት፣ አትስረቅ፣ ወደ ሰው እንዲህ አድርገህ አትጠቁር፣ ያልተፈቀደልህን አታንሳ፣ ሰው አትደብድብበት፣ ዓይንንም ቀድስ፣ የረከሰ ነገር አትይበት፣ ጆሮህንም ቀድስ፣ የረከሰ ነገር አትስማ፣ አንደበትህን ቀድስ፣ የረከሰ ነገር አትናገር፣ እግርህን ቀድስ፣ ወደ ረከሰ ነገር አትሂድ።
ሁሉ ሁለንተናችሁ ሁሉንም እጠብልኝ ያለው ሁሉንም ህዋሳታችንን መቀደስ ማለት ነው። እያንዳንዷ ህዋስ ለእግዚአብሔር። አሁን ምንድን ነው፣ ልብስ ስትለብሱ ሴቶች ልብሳችሁን አታሳጥሩ፣ እንደዚህ አትርጉ፣ እግራችሁን አትግለጡት። ወንዶችን ደግሞ ምን እንላቸዋለን? ጠጉራችሁን አሳጥሯት። ምንድነው እግዚአብሔር አሁን ጠጉር ቸግሮት ነው? እንዲሁ ለጠጉር ተጨንቆ ይመስላችኋል? ጠጉርህንም ቢሆን እፈልገዋለሁ ነው። ይሄን ይኸውልህ የበጉን ማምላክን ጠጉሩ ራሱ ይታጠባል፣ ተላጭቶ ይታጠብ። የአልዓዛር ልጆች ኦሪት ዘሌዋውያን ምዕራፍ 8 ላይ የአልዓዛር ልጆች ላጫቸውና እጠባቸው ይላል። ጠጉርም ለእግዚአብሔር ይፈለጋል። ምክንያቱም ይሄ ጠጉር የክርስቲያን ጠጉር በሜዳ የተገኘ አይደለም፣ የአምላክ ደም የተከፈለበት ነው። አካላችን በጠቅላላው በእግዚአብሔር ደም የተገዛ ነው። ወለክሙሰ ነው ምንድን ስዕርተ ርእስክሙኒ ሁልቁ ውእቱ። የእናንተስ አለ፣ የሌላውን አላለው። የእናንተስ አለ፣ በእኔ ያመናችሁት የእናንተ የራስ ጠጉራችሁ እንኳን የተቆጠረ ነው። እያንዳንዷ ጠጉራችሁ ዋጋ የተከፈለባት ናት። በዚያውም ላይ ጠጉራችን የክርስቶስ ደቀ መዛሙርት ምሳሌ ነው። በዚያውም ላይ የጻድቃን ምሳሌ ነው። የራስ ክብሩ ጠጉር እንደሆነ የክርስቶስ ክብር የሚገለጠው በጻድቃን ስለሆነ ጸጉር የጻድቃን ምሳሌ ነው። በጸጉራችሁም አትማሉ ተብሏል። ወኢበስዕርተ ርእስክሙ ማቴዎስ 5 ላይ በጠጉራችሁም ቢሆን አትማሉ። እስመ ኢትክሉ አሐተ እምስዕርተ ርእስክሙ ወኢአጻዕድዎ ወኢአጽልሞ፣ ከጠጉራችሁ አንዷን ነጭ አንዷን ጥቁር ማድረግ አትችሉምና። ምን ማለት ነው? ጻድቁን መኮነን ኃጥኡን ማጽደቅ ስለማትችሉ በጻድቃንም ስም ተክለ ሃይማኖትን፣ ገብረ መንፈስ ቅዱስን፣ ሚካኤልን አትበሉ፣ አይቻልም። በእነዚህም ቢሆን አትማሉ። እነዚህም የኔ ገንዘቦች ናቸው ማለት ነው። ስለዚህ ጠጉር የምን ምሳሌ ነው? የጻድቃን ምሳሌ ነው። ጠጉር ራሱ ጥንቃቄ ያስፈልገዋል። ጥፍር ጥንቃቄ ያስፈልገዋል። ታውቃላችሁ፣ ጥፍር የምስጢረ ሥላሴ ምሳሌ እኮ ናት። ጥፍር ጥንቃቄ፣ ጥፍርን ዝም ብሎ የቁራ አስመስሎ ማሞርሞር አይደለም። ጠጉር ጥንቃቄ፣ ጥፍር ጥንቃቄ፣ ቅንድብ ያስፈልጋል። እያንዳንዷ ነገር አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እያንዳንዷ ነገር አሁን ይቺ ቅንድብ በምን የምትመሰል ይመስላችኋል? ቅንድብ በምን ነው የሚመሰለው? በምን ነው የሚመሰለው? ቅንድብ በኪሩቤል ክንፍ እኮ ነው የሚመሰለው። በሁለት ክንፎቻቸው ፊታቸውን ይሸፍናል። ይኸው እንዲህ አድርገን ይሸፍነዋል። ቅንድብ የኪሩቤል ክንፍ ምሳሌ እኮ ነው። እያንዳንዷ ነገር አፍንጫ የምን ምሳሌ ነው? የኋላ ምዕመናን ምሳሌ ነው። ዓይን የሐዋርያት ነው፣ አይተውታል። ጆሮ የሐዋርያት ነው፣ ሰምተውታል። አፍንጫ ደግሞ ከሩቅ መዓዛ መለኮቱን የምናሸት የእኛ ምሳሌ ነው። እያንዳንዷ ነገር ዋጋ አላት። ሁሉንም እጠቡልኝ አለ። መላ ሕዋሳታችሁን በቀር አንገትህን ማታ ለእስክስታ እየነቀነክ ደግሞ ማልዳ መጥተህ እግዚኦ መሐረነ ብትል ይሄ ነውር ነው። መላው ሕዋሳታችን መቀደስ አለበት። ስለዚህ የበጉ መስዋዕት በጉ ንጹሕ ይሁን፣ እጠበው፣ መላውን እጠበው ያለው ምን ማለት ነው? ጠቅላላ ሕዋሳታችሁን ቀድሱልኝ። ያ በግ የሐዲስ ኪዳን በጎች ሕዋሳት የክርስቲያኖች ሕዋሳት መሆኑን ሲነግረን ቅዱስ ጳውሎስ ሮሜ ምዕራፍ 12 ላይ እንዲህ ብሎ ይናገራል። አኀውየ አስተበቍዐክሙ በሣህሉ ለእግዚአብሔር ረስዩ ነፍስተክሙ፣ ተመልከቱ፣ መሥዋዕተ ቅዱሰ ለእግዚአብሔር። ወንድሞቻችን ወንድሞቻችን በእግዚአብሔር ቸርነት እለምናችኋለሁ ይላል ቅዱስ ጳውሎስ። በእግዚአብሔር ቸርነት እለምናችኋለሁ። ምን ላይ ይተረጉሙታል? የእግዚአብሔርን ቸርነት አባቶቻችን ነፋሳትን በማንፈሱ፣ ማያትን በማመላለሱ፣ ብርሃናትን በማመላለሱ፣ ማያትን በማፍሰሱ፣ መዓልትና ሌሊት ክረምትና በጋ በማፈራረቁ እለምናችኋለሁ። እነዚህ ለምን የእግዚአብሔር ቸርነት ተባሉ ሲባሉ የነፋሳት መንፈስ፣ የማያት መፍሰስ፣ የብርሃናት መመላለስ፣ የክረምትና በጋ የቀንና ሌሊት መፈራረቅ የእግዚአብሔር ቸርነት ይባላል። ለምን? እንደ ሰው ክፋት እነዚህ ሊያመላልስልን አይገባም ነበርና። እንዲህ አድርጎ በሚመግባችሁ፣ ከነ ኃጢአታችሁ ነፋስ በሚያነፍስላችሁ፣ ከነ በደላችሁ ማያትን ውሆችን በሚያፈስላችሁ፣ ከነ በደላችሁ ብርሃን በሚያመላልስላችሁ፣ ከነ በደላችሁ ክረምትና በጋ በሚያፈራርቃላችሁ፣ ቀንና ሌሊት በሚያነጋላችሁ በእግዚአብሔር ቸርነት እለምናችኋለሁ። አንድም ብለው ሊቃውንቱ በትርጓሜያቸው በሳይሉ ለእግዚአብሔር በስጋዌው እለምናችኋለሁ። በስጋዌው ሰው ሆኖ ዓለምን ማዳኑ በቸርነት ቸርነቱ ስለሆነ ቅዱስ ጳውሎስ እንዲህ አለ፣ እናንተ ለጠላትስ ተውት፣ ለወዳጁ የሚሞት ሰው ይገኛል ብላችሁ ነው? እንጃ አለ ቅዱስ ጳውሎስ። እንጃ ይገኝ ብላችሁ ለጠላት ተውት፣ እንዲሁ ለወዳጅ የሚሞት ሰው ይገኝ ብላችሁ ነው? አረ እንጃ አይገኝም አለና፣ አይ አዎ አይገኝም። ነገር ግን አለ እኛ የእግዚአብሔር ጠላቶች ሲሆን በልጁ ሞት ይቅር አለን። አኮ በአምጣነ ጌጋይነ ዘኮነነ ሐሳበ ጸጋሁ ለእግዚአብሔር። የእግዚአብሔር ቸርነት በእኛ በደል ልክ አይደለም። እንዘ ጸሩ ንሕነ ለእግዚአብሔር የእግዚአብሔር ጠላቶች ስንሆን ተሳሃለነ በሞተ ወልዱ በልጁ ሞት ይቅር አለን። ስለዚህ ተመልከቱ፣ የልጁ ሞት የልጁ መወለድ ቸርነት ይባላል። ስለዚህ ወንድሞቼ በእግዚአብሔር ቸርነት እለምናችኋለሁ ሲል አንድ ሊቅ ምን ማለቱ ነው መስላችሁ? በእግዚአብሔር ሰው መሆን በእግዚአብሔር መሞት እለምናችኋለሁ ማለት ነው። የእግዚአብሔር ቸርነት የሚባለው የክርስቶስ ሰው መሆን ነው። የቸርነቱ የመጨረሻ መገለጫ ሰው መሆኑ ነው። በእግዚአብሔር ቸርነት እለምናችኋለሁ። ምን እናድርግ በሉ፣ ምን እናድርግ በሉ፣ በሉ ሁላችሁም እንደገና እንዲሁ የማይናገር ሰው እንዳይኖር ሁላችሁ ምን እናድርግ በሉ። እኔም ሁላችሁም እኔም ቅዱስ ጳውሎስን ወክዬ ነው የምለምናችሁ። እንደ ቅዱስ ጳውሎስ ባልሆን የቅዱስ ጳውሎስን ቃል መናገር እችላለሁ። ወንድሞቻችን በእግዚአብሔር ቸርነት እለምናችኋለሁ ምን እናድርግ በሉ። በጣም ጥሩ ጥያቄ። መልስ ቅዱስ ጳውሎስ ነው፣ እኔ አይደለሁም። ረስዩ ነፍስተክሙ መሥዋዕተ ቅዱሰ ለእግዚአብሔር፣ ሰውነታችሁን ንጹሕ የእግዚአብሔር መስዋዕት አድርጉታል። ንጹሕ የእግዚአብሔር መስዋዕት ሰውነታችሁን ከዓይን እስከ ጆሮ ከጥፍር እስከ ጠጉር ያለውን አካልን በሙሉ አንጻው፣ የዲያብሎስ ትቢያ እንዳይኖርበት አድርግ፣ ቀድሱት፣ አንጹት። መሥዋዕተ ቅዱሰ ለእግዚአብሔር ሕያወ ወስሙረ ወህሩየ። ተመልከቱ እመቤቴን ሕያወ የሞተ መስዋዕት አታርጉት አለ። የሞተ መስዋዕት በብሉይ ኪዳን ይኸውላችሁ ይሄ ሙቶ ያደረው አይበላም። በቦቴ ሙቶ ያደረ በሉ ይበላል አይበላም? ሲያን ጊዜ ሁላችሁ ሙቶ ያደረ በሉ። ሙቶ ያደረ ማለት ምን ማለት ነው? የታረደው ነው። የታረደው በሰይፍ ሊቀ ካህናቱ ያወራረደው የበለተው ነው እንጂ ሙቶ ያደረው አይበላም። ሙቶ ያደረው የሚባለው በራሱ ኃጢአት የሞተው ነው። አይበላም ለእግዚአብሔር። ምውት መስዋዕት ነው። የሞተ ለመስዋዕት አይሆንም። ሕያው አለ፣ ሕያው መስዋዕት ሁኑ ወስሙረ የተወደደ ሁኑ ወህሩየ። ተመልከቱ ተመልከቱ፣ ይሄ ምን አለው? ተመልከቱ፣ ይኩን ቁርባንክሙ ወቅኔክሙ ነባቤ። ይሄ የሚናገር ነባቢ ይሁንላችሁ፣ አገልግሎታችሁ ይላል ተናጋሪ መስዋዕት ይሁን። ተናጋሪ መስዋዕት ይሁን። ንጽህናችሁ ተካሶ ዋጋ ያሰጣችሁ፣ ንጽህናችሁ ተካሶ ከእግዚአብሔር ዋጋ ያሰጣችሁ። የሚከስላችሁ ባይኖር፣ ጠብቅና የሚቆምላችሁ ባይኖር፣ ዳኛ ብታጡ ንጽህናችሁ ጠበቃ ይሆናችኋል ማለት እኮ ነው። ንጽህናችሁ ይከስላችኋል፣ ንጽህናችሁ ይመሰክርላችኋል፣ ንጽህናችሁ ይፈርድላችኋል ማለት ነው። ስለዚህ ንጹሕ መስዋዕት አድርጋችሁ ለእግዚአብሔር አቅርቡት። ወሐድሱ ልበክሙ፣ ያረጀውን ሰውነታችሁን በመንፈስ ቅዱስ በንስሐ በንጽህና አድሱት። ይህንን ዓለም አትምሰሉ ብሎ ቅዱስ ጳውሎስ ይናገራል። ስለዚህ ንጽህና የእግዚአብሔር መስዋዕት ነው። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ የፍየል ሥጋ አልበላም፣ የፍየል ደም አልጠጣም፣ የላህም ሥጋም አልበላም።
ሥጋከ አንጽሕ ሊተ፣ ሰውነትህን ንጹሕ አድርገህ አቅርብልኝ። መዝሙር 49 ላይ የሚናገረው ሰውነትህን ንጹሕ መስዋዕት አድርገህ አቅርብልኝ። ስጋ አይደለም የምፈልገው፣ ፍየል አይደለም የምፈልገው፣ የሰባ ፍሪዳ አይደለም የምፈልገው። ምንድን ነው አለ? ስጋህን አንጻልኝ። ወሀቦ ለልዑል ጸሎተከ፣ ለልዑል ጸሎትህን ስጠው። ተመልከቱ፣ ይህንን ያደረግክ እንደሆነ መሥዋዕት ክብርት ትሴብሖ ለእግዚአብሔር፣ ንጹሕ ሰውነት እግዚአብሔርን ታመሰግነዋለች። ህየ ፍኖት እንተ ባቲ አርአየ እግዚአብሔር አድኅኖቶ። ንጹሕ ሰውነት ባለበት ንጹሕ መስዋዕት አለ። ንጹሕ መስዋዕት ባለበት የእግዚአብሔር ማዳን በዚያ ይገለጣል። ህየ ፍኖት እንተ ባቲ አርአየ እግዚአብሔር አድኅኖቶ። እግዚአብሔር በንጹሕ ሰውነት መስዋዕትነት ድኅነቱን ገልጧል። በአቤል ገልጧል፣ በሙሴ በአሮን ገልጧል እያለ ዘርዝሮታል። ለእናንተ ይብላኝላችሁ እንጂ መሥዋዕት ክብርት ትሴብሖ ለእግዚአብሔር፣ ለእናንተ ይብላኝላችሁ እንጂ ሰውነታችሁን እያጉደፈደፋችሁ እያረከሳችሁ ሲኦል ለምትወርዱት መሥዋዕት ክብርት ትሴብሖ ለእግዚአብሔር፣ እኔንስ የልጄ መስዋዕት ደስ ታሰኘኛለች አለ። የልጁ የክርስቶስ መስዋዕት፣ የልጁ መስዋዕት ደስ አሰኝቶታል። ክርስቶስ የዓለምን ኃጢአት ራሱን መስዋዕት አድርጎ አቅርቦ የደመሰሰ ለምን ይመስላችኋል? ንጹሕ ስለሆነ ነው። ንጹሕ ስለሆነ ነው። የበጎች ብዛት ለምን ነው ስርየት ያላሰጠን? መርገም ባለበት እጅ ስለቀረበ ነው። እግዚአብሔር ከመስዋዕት ጋር መስዋዕት አቅራቢን ይመለከታል። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ። የቃየልን መስዋዕት እንዳይታይ ያደረገው ቃየል ነው። የአቤልን መስዋዕት እንዲታይ ያደረገው መስዋዕቱ የበጉ ቀንድ፣ የበጉ ጠጉር፣ የበጉ መወፈር፣ የበጉ ስብ አይደለም። የአቤል ቅድስና ነው። የአቤል ንጽሕና ነው በጉን ያሳየው። ስለዚህ ጸሎታችን መስዋዕት ነው። ጾማችን መስዋዕት ነው። ቅዳሴያችን ሁሉ መስዋዕት ነው። ስግደታችን መስዋዕት ነው። ቁሞ ማደር መስዋዕት ነው። መስገድ መስዋዕት ነው። መራብ መስዋዕት ነው። መመጽወት መስዋዕት ነው። ዝክር መዘከር መስዋዕት ነው። ገድል ማንበብ መስዋዕት ነው። ቅዱሳት መካናትን መስዋዕት መሳለም መስዋዕት ነው። ገንዘብን ለቤተ ክርስቲያን መስጠት መስዋዕት ነው። አብሮ የሚታየው ግን የእኛ ንጽሕና ነው። የሚያሳርገው ቅድስና ነው። ስለዚህ ንጽሕና የእግዚአብሔር መስዋዕት ስለሆነ ዘየሐውር በንጹሕ፣ አንተ የምታድርበት ልብ ምን አይነት ነው ብለን እንለው ንጹሕ ሰውነት ያለው ሰው። መንግሥተ ሰማያት የሚገባ ምን አይነት ሰው ነው ብንለው ንጹሕ ሰው፣ ንጽሕና ያለው፣ በምን? በተግባር የነጻ፣ በንስሐ የነጻ። በንስሐ የነጻ ከነበረበት፣ በተግባር የነጻ እንግዲህ ከሚሰራው የተጠበቀ፣ ንጹሕ እጅ፣ ንጹሕ እግር፣ ንጹሕ ዓይን፣ ንጹሕ ጆሮ፣ ንጹሕ ልብ ያለው ሰው፣ የሚያየው የተቀደሰ፣ የሚሰማው የተቀደሰ፣ የዋለበት የተቀደሰ፣ የዳሰሰው የተቀደሰ፣ ያሰበው የተቀደሰ ሰው ይህ ምን ይባላል? ቅዱስ ሰው የእግዚአብሔር ማደሪያ ይባላል። እሱም ምን አለ? እንዲህ አለ። ከቃሉ ጋር ናችሁ። ዘሰማይ ወምድር ዘኢያገምሮ ልብሰ ዘዕቁብ በንጽሕ ይከውን ማኅደሮ ለእግዚአብሔር ይላል አረጋዊ መንፈሳዊ። ሰማይና ምድር የማይችለውን እግዚአብሔር በንጽሕና የተጠበቀ ልብ ግን ማደሪያ ይሆነዋል ይላል። ልብ ብላችሁ ስሙ። ሰማይና ምድር የማይችሉትን እግዚአብሔር በንጽሕና የተጠበቀ ልብ ሀገሩ ይሆናል። የእግዚአብሔር ሀገሩ ንጹሕ ልብ ነው። ኪሩቤል የማይችሉትን ጌታ ማደሪያ አድርጎ የሚወስነው ንጹሕ ልብ ነው። ብፁዓን ንጹሐነ ልብ እስመ እሙንቱ ይሬእይዎ ለእግዚአብሔር። ንጹሕ ልብ ያላቸው ሰዎች እነሱ ንዑዳን ክቡራን ናቸው፣ እነሱ እግዚአብሔርን ያዩታልና። ይህንን ይዞ አረጋዊ መንፈሳዊ ምን ይላል? መንግሥተ ሰማያት ማለት ንጹሕ ልብ ነው አለ። መንግሥተ ሰማያት ማለት ንጹሕ ልብ ነው። ንጹሕ ልብ ሲኖር እግዚአብሔር ያድርብሃል። እግዚአብሔር ካደረብህ እግዚአብሔር ነዋ መንግሥተ ሰማያት። ሌላ መንግሥተ ሰማያት አለ እንዴ? መንግሥተ ሰማያት ክርስቶስ ነው። እሱን ስንይዝ ነው የእሱ መንግሥተ ሰማያት ቦታይቱ የምትመጣ። በማደሪያዋ ነው ማደሪያይቱ መንግሥተ ሰማያት ተብላ የተጠራች። ሰው መጀመሪያ የሚወርሰው መንግሥተ ሰማያት ክርስቶስ ነው። መንግሥተ ሰማያት ክርስቶስን የሚያወርሰው መንግሥተ ሰማያት ደግሞ ንጹሕ ልብ ነው። ንጹሕ ልብ መንግሥተ ሰማያት ነው። ስለዚህ ዘየሐውር በንጹሕ፣ አቤቱ አንተ የምታድርበት ልብ ምንድን ነው? ንጹሕ ልብ ነው ብሎ መለሰ። አላችሁ የላችሁም?
እግዚአብሔር ከሁላችን ጋር ይሁን። ንጽህና ሰላምን ይሰጣል። ሰላምን ይሰጣል። በእውነቴ ነው የምነግራችሁ። በዓለም ላይ ሰላማዊ ሰው ማለት ንጹህ ሰው ነው። ብዙ ገንዘብ ያለው ሰው አይደለም፣ ወይም ብዙ ሰራዊት ያለው ሰው አይደለም። ንጹህ ሰው ሰላማዊ ሰው ነው። አንዳንድ ጊዜ በሰላም ሀገር ከተማው ተጠብቆ ባለበት ዘበኛ ባለበት ተቀምጠን እንፈራለን። ምንም ወይ ጥይት አልተተኮሰ፣ ወይ ሰይፍ አልተወረወረ፣ ጦር አልተወረወረ፣ ወይ ሰይፍ ተይዞ አላየን፣ ወይ እሳት አልነደደ፣ ወይ አንበሳ ሲያገሳ አልሰማንም፣ ወይም ድምፀ ሰራዊት አልሰማንም፣ ወይ ጦርነት አልሰማን። እንደው ዝም ብለህ አንዳንድ ጊዜ ሰው ይፈራል። ንጹህ ሰው ደግሞ ስታዩት ምን ይላል? ንጹህ ሰው ምን ይላል? አይፈራም። ወበእንተዝ ኢይደነግጽ እምነ አንበሳ ዘይጥህር ወእምትግርምተ ብእሲ፣ ከሚያስደነግጥ ሰው ወይም ደግሞ ከአንበሳ ማግሳት የተነሳ ፈጽሞ አልደነግጥም። ከመ ሰብአ ሀገር ዘይነብሩ ማእከለ ጥቅመ አድማስ ዘይንህል፣ በንጽህናሽ ተጠግቼ አንቺን እየወደድኩ ልጅሽን እያመለክኩ እኖራለሁና ይላል አባ ጊዮርጊስ። ከመ ሰብአ ሀገር ዘይነብሩ ማእከለ ጥቅመ አድማስ ዘይንህል፣ በማይደነበር፣ በማይደረመስ፣ በማይሰበር በዋሻ መካከል እንደሚኖሩ፣ በጽኑ ግንብ መካከል እንደሚኖሩ ሕዝቦች በንጽህና ተጠግቼ እኖራለሁና እንደ እሳት እንደ ሰለስቱ ደቂቅ እሳት ቢነድብኝ፣ እንደ ዳንኤል ከአንበሳ ቢወረውሩኝ አልደነግጥም። ሰላምን የሚሰጥ ንጽህና ነው። ንጹህ ሰው ሁልጊዜ አይታወቅም። አንዳንድ ጊዜ እንዲህ ይላል አላችሁ አይደል? አሁን አንድ ሰው ዝም ብሎ ተከናንቧችሁ በፊታችሁ ደህና ዋላችሁ ሳይል ዝም ብሎ እንዲህ ብሎ ቢያልፍ ምንድን ትላላችሁ? የምታስቡት ንገሩኝ። የምትወዱ ጎረቤታችሁ ተከናንቧችሁ ቢያልፍ ምን ታስባላችሁ? ምን ሰምቶብኝ ይሆን? ምን ብየው ይሆን? ምን ሰርቄው ይሆን? ምን ወሬ ነገሩት ይሆን? በቃ እንደዚህ እንታወካለን። ምክንያቱም ሙሉ ልብ የለንም፣ ስራችን እናውቀዋለና። ንጹህ ሰው ደግሞ ብትሉት አይ አወላችሁ። አሁን እነ ቅዱስ ዮሐንስ አፈወርቅ ሲሆኑ ደግሞ እንኳን ተከናንበውባቸው አልፈው ይቅርና ዮሐንስ አፈወርቅን ተው በሉት እገለዋለሁ ሲባል ብትገለኝ ምን ታደርገኛለች፣ ክብር ትጨምርልኛለች እንጂ ነው የሚሉት። ንጹህ ሰው መከራ እያየ አይፈራም። የረከሰ ሰው ደግሞ በሌለ መከራ ይደነግጣል፣ በሌለ መከራ። ስለዚህ የሰላም ምንጩ ንጽህና ነው፣ እውነት ነው። የማይታወቅ ሰብዕና ማለት ንጹህ ሰውነት ያለው ሰው ነው። ንጹህ ሰው ንጽህና ኃጢአት ንጉስን ባሪያ ያደርጋል ይላሉ አባቶቻችን። ኃጢአት ንጉስን ባሪያ ያደርጋል፣ ንጽህና ባሪያን ንጉስ ያደርጋል። እስኪ በሉላችሁ ኃጢአት በሉ ንጉስን ምን ያደርጋል? ባሪያ። እሺ ንጽህናስ ባሪያን ምን ያደርጋል? ንጉስ ያደርጋል። አንድ ነገር ብቻ ላስታውሳችሁ። የማን ታሪክ ነው? ሁላችሁ የምታውቁት የዮሴፍ ታሪክ። ታሪኩን አይደለም የምተርክላችሁ። ዮሴፍ ሄዶ የገባ ከምን ቤት ነው? ከንጉስ ቤት ነው። ንጉስ ቤት ሲገባ ማን ተመኘችው? የንጉሱ ሚስት። ኃጢአት ሲገባ ደረቱን ሲወጣ ባቱን እየተመለከተች በሐፀ ዝሙት ተነደፈች። ልቧ በሙሉ በሱ ላይ አረፈ። ጨቀጨቀችው። አይሆንም ጌታዬ፣ እሱ ዮሴፍ እሷ ቤት የገባ በ28 ብር በ20 ብር ተሽጦ ለባርነት ነው የገባ። ተሽጦ ነው፣ ባሪያ ነው። ንግስቲቱ ለባሪያዋ ባሪያ ሆና በባሪያዋ ተንበረከከች፣ ለመነችው። አይሆንም፣ እኔ ጌታዬ ገንዘቤን አስተዳደር ብሎ ሾመኝ እንጂ ሚስቴን አስተዳደራት ብሎ አልሾመኝም ማለት። ለመነችው፣ እምቢ አላት። አንድ ቀን አንተ መሸጦ ባሪያ ዛሬ ብቻህን አግኝቻለሁ ብላ አስገድዳ ስትይዘው የለም ብሎ ልብሱን በሙሉ ጣለላትና ጥሎላት ወጣ። ንግስቲቱ ባሪያ ሆነች ማለት ነው። ንግስቲቱ ለባሪያዋ ባሪያ ሆነች። ከዚያ ሳትሆን እሱ ምን ሆነ? ንጽህና ለጊዜው ባሪያ ያስደረገ ሊመስል ይችላል። ከሰው ያሳነሰ ሊመስል ይችላል። በሰው ሊያስቅብን ይችላል። አንዳንድ ጊዜ ወጣቶች ብዙውን ወጣት ወደ ኃጢአት የምትጥሉት እያሸማቀቃችሁ አይደለም? ልንገራችሁ ቋንቋችሁን የምትሉትን አልናገርም።
አልናገርም። ስንት የምትሉት ነገር አለ። ኧረ አልገባህም ዘመኑ ገና በስንተኛው ክፍለ ዘመን ያለ አንተ ሰው እባክህ ሰልጥን ይላል። ተመልከቱ። ሴቶች እህቶቻችን ረዘም ያለ ቀሚስ ለብሰው ሲሄዱ አራት ጎተች እናቴ እንዲህ አሰለጥኝም። ወጣቱን ስንት እያሰለጥ ቅጠል እያስበላችሁት እኮ እንደዚህ እያሸማቀቃችሁ ነው። በሰው ሊያሰቅም ያልሰለጠን ገጠሬ እንደሚባለው ፋራ ነው የሚባለው። እንደው እናንተ እኮ ተዘርዝሮ እኮ አያልቅ። ይኸው እንዲህ ያልገባው ያልተረዳው ዝም ብሎ በቃ ዘመኑ ያልገባው ገና ነው ገና ነው ገሌ ዝም ብሎ ይባላል። ይኸው ዮሴፍን እኮ አሳቀችበት። ንጽህና ሊያስቅብን ይችላል ለጊዜው፣ ኋላ ግን ያነግሰናል። ልብ በሉ። አሳቀችበት እኮ ኋላ ይኸው ተመልከቱ። ይኸውላችሁ ሰው ባሪያ ሲገዛ እንዲያ እንዲያ ያለውን እንዲያ እንዲያ ያለውን ይገዛል እንጂ መልከኛውን ገዝቶ አለች። እንዲያ እንዲያ ያለውን ስላችሁ እንደዚያ የሚመስል ሰው ቅር እንዳይለው ማለት ነው። እሷ እንግዲያ ዘርዝረዋለች እኮ ሰው ባሪያ ሲገዛ እንዲያ እንዲያ ያለውን እንዲያ እንዲያ ያለውን ይገዛል እንጂ ይሄን መልከኛውን ገዝቶ ያው አስደፈረኝ ብላ ጮኸች። ንጹሕ ሰው ይከሰሳል። ከዚያ ምን ሆነ ተመልከታችሁ። ልብሷን በየት ቀደደችው? በኋላ በኩል ይኸው ሊደፍረኝ ሲል እኔ ጀግኒት አለችው። ኋላ አይ እሜቴ እንዲሁ መችስ እንግዲህ የሰው ፍርድ መቼም አይጣስም ነው እንጂ ነገር ውስጥ ጥፋት ውስጥ በእርሶ ይመስላል። የእሱማ ቢሆን የሚቀደድ በፊት በኩል ነበረ። ወደፊት በኩል መጥቶ ሲጨብጥሽ በኋላ ሳይሆንም ነበር ነገሩ ሲያንቺ ነው። እንደገና ደግሞ የእሱ ልብስ የተቀደደ ቤት ነው በኋላው ይኸውላችሁ እና ብላ እዛለው ስትል ነው ኋላው በኋላ የተቀደደ። እሱ ፈልጎ ቢሄድ ብሎ የእሷ ልብስ እንዲህ የእሱ ልብስ እንዲህ በኋላ ይቀደዳል። አመልጣለሁ ሲል በኋላው ቀደደችው እንጂ ፍርዱስ ባንቺ ይመስላል። ምን ይደረጋል? ተሹመሸለ እና ዮሴፍ ታሰር ታሰረ። በንጽህናው ታሰረባት። በንጽህናው ምክንያት ልብሱን ጥሎላት ሸሸ ይላል። ልብስ የተባለ የዚች ዓለም ፍላጎቷ ነው። ይችን ዓለም ከነ ፍላጎቷ ጥሎላት ሸሸ። የሰማዕታት ምሳሌ ስለሆነ ጥሎላት ሸሸ፣ ታሰረ። ንጉሡ ሕልም አየ። ባጭሩ እንደምታውቁት የንጉሡን ሕልም የሚፈታ ጠፋ። ከዚያ በኋላ ተመልከቱ፣ ዮሴፍ አንድ ህልም የሚፈታ ሰውዬ ከእስር ቤት አለ። እግዚአብሔር የህልም ጸጋ ሰጠው። አያችሁ፣ ንጽህና ልታስፈታው። ዮሴፍ እስር ቤት ውስጥ ታስሮ የታሰረ በባዕድ ሀገር፣ ጠበቃ እንዳይገዛ ገንዘብ የለው፣ እንዳይሟገቱለት ሰው የለው፣ ከታሰረበት እንዳይጠይቁት ዘመድ የለው፣ የሚኖር በስደት ሀገር፣ ንጽህናውን ዘመድ አድርጎ ታሰረ። ታሰረ። ንጽህና እያችሁ ብትዘገይም ነፃ ታወጣለች። ባሪያን ንጉሥ ታደርጋለች። ከዛ በኋላ የህልም ጸጋ ሰጠው። ህልም ፈታ። ናፈት ፍታልኝ። እንዴት ነው? ሰባት የከሱ መጀመሪያ ሰባት የወፈሩ ላሞች መጡ። ኋላ ሰባት የከሱ ላሞች መጡ። ሰባቱ የከሱ ላሞች ሰባት የወፈሩ ላሞችን ዋጧቸው። ፍቹ ምንድን ነው አለው ንጉሥ። ሰባት የወፈሩ ላሞች የተባለ ሰባት የጥጋብ ዘመን ይመጣል። ሰባት የከሱ ላሞች የተባሉት ሰባት የረሃብ ዘመን ይመጣል። ምን ላድርግ አለ ንጉሡ። በረሃቡ ለረሃቡ ዘመን በጥጋቡ ዘመን እህል አጠራቅምና ከህዝቡ አስገብረ መልሰ ለህዝቡ ትሰጠዋለህ አለው። ከዚያ ምን አለ መሰላችሁ? ይሄንን የሚሰራልኝ ከአንተ በቀር ጥበበኛ የለም፣ ከመንግስቴ በስተቀር ከዙፋኔ በስተቀር የግብፅ ንጉሥ አድርጌሃለሁ አለው። ማን አሾመችው? ንጽህናው። ንጽህና ባሪያን ከባርነት ከእስር ቤት አውጥታ ለቤተ መንግስት አበቃቸው። ከዚያ በኋላ ዮሴፍም ምን አደረገ? 7 ዓመት በሙሉ እህል ሰብስቦ ሰባቱን የረሃብ ዘመን እንኳንስ ለግብፅ ለዘመዶቹ ጭምር ተርፎ መገባቸው። በንጽህናው ተሸጠ። ወንድሞቹ የሸጡት በንጽህና ነው። ሳይበድላቸው ሸጡት። በንጽህናው መልሶ ወንድሞችን ገዛቸው፣ አስተዳደራቸው። ንጽህና ምን ያደርጋል? እግዚአብሔርን ያሳያል። የእግዚአብሔርን ፈቃድ ያሳውቃል። እግዚአብሔርን ያስመስላል። መንግሥተ ሰማያትን ያገባል። ከመከራ ያድናል። ከእሳት ያወጣል። ከባርነት ያወጣል። አሁንም እውነቴን ልንገራችሁ፣ ነፃነት የሚመጣው በቅድስና ነው። በሆይ ሆይታ ነፃነት አይመጣም። ነፃነት የሚመጣው በንጽህና ነው። ራስን በማንጻት ከክፉ ነገር ሰውነትን በሙሉ አራግፎ ንጹህ በማድረግ ነፃነት ይመጣል።
ለዚህ ነው ቅዱስ ዳዊት በባቢሎን ለተያዙትም ከባቢሎን የምንወጣው በንጽህናችን ነው ለማለት፣ ከባቢሎን ለማን ነው በኢየሩሳሌም የሚገባ ቢለው ንጹሕ ሰው። ማን ነው ቤተ ክርስቲያን የሚኖር? ንጹሕ ሰው። እግዚአብሔር የሚያድር በማን ነው? በንጹሕ ሰው። መንግሥተ ሰማያት የሚገባ ማን ነው? ንጹሕ ሰው። ከመከራ የሚያመልጥ ማን ነው? ንጹሕ ሰው። እንዲህ ያለ ቅዱስ ጳውሎስ ጠማማ ዳኛ ቢሾም እንኳን ለንጹሕ ሰው አያስፈራውም። ጠማማ የሚያስፈራው ለጠማማ ነው አለ። ጠማማ የሚያስፈራው ለጠማማ ነው። ንጹሕ ሰው ምንም ይምጣ፣ ፍርድ ገምዳዮች፣ ድሃ በዳዮች፣ ደም አፍሳሾች እንኳን ቢሾሙ፣ ሀገር ቢገዙ ንጹሕ ሰው ማምለጫ ያጣል። ለንጹሕ ሰው እግዚአብሔር በጠባብ ጎዳና መካከል መንገድ ያዘጋጅለታል። አኅለፍከነ ማእከለ እሳት ወማይ እኮ የተባለ ተመልከቱ። ማይ የተባለ እኮ የነገስታት ቁጣ እኮ ነው አንዱ። ተመልከቱ። እማየ ሀከክ ተብሎ የተጠራ ተመልከቱ። እትሐዘብ እሙህጡነ አይደል ያለ ቅዱስ ዳዊት? እግዚአብሔር ከእኛ ጋር ባይኖር እንደፈላ ውሃ በዋጡን ነበር ስላለ በዝቶ ከሚፈሰው ከብዛ ሰራዊት ከነገስታት ቁጣ በውሃ መካከል እግዚአብሔር ያሻግራል። ከነደደ እሳት ያወጣል። በምን? በንጽህና። ተደጋግሞ እንኳንስ እኔ ድሃው ይቅርና ዮሐንስ አፈወርቅ እንኳን አንስቶ የማይጠቅማቸው በየስብከቱ በዮሐንስ አፈወርቅ ስብከት ሰለስቱ ደቂቅ ሳይነሱ ይቀራሉ ማለት ውሸት ነው። የሰለስቱ ደቂቅን እሳት ያጠፋው ምን ይመስላችኋል? ንጽህና። ኧረ በሉ ንጽህና በሉ፣ በሉ እንጂ ንጽህና ነው። እነሱ እሳቱ ውስጥ ገብተው ሳይበሉ ቀሩ። ካፋ ያሉት እኮ በዳር በዳር ያሉት ሰለስቱ ደቂቅን የከሰሱት ሰዎች ምን አሉ መሰላችሁ? ንጉሥ እውነት አይምሰልህ፣ በጥንቆላቸው እኮ ነው አሉ። ጥንቆላማ ካለ ከተባለ እናንተ በላይ ማን ጠንቋይ አለ? እስቲ በሉ እናንተም ግቡና እንግዲያ ዳኑ። አስማትማ እናንተስ ትችሉ የላለና እጅና እግራቸውን እያሰረ እያሰረ ቀረብ ሲያደርገው ገና ወላፈኑ ጥልፍ ጥልፍ እያደረገ በእሳቱ ቀቀላቸው። ዳንኤልን እሳቱ አንበሶቹ ሳይወጡት ቀሩ። ምኑ በሉ ንጽህናው፣ በሉ ንጽህናው ነው። ሌላ ምን ዘመድ ነበረው? ዳንኤል ሰይፍ ታጥቋል፣ ሾተል ይዟል፣ አንበሶችን ወግቷቸዋል፣ መጋዝ ይዟል፣ ቆመጥ ይዟል፣ መሳሪያ ይዟል። ወይስ ኃያላን አንበሶችን ተዋጉለት? ንጽህናው የአናብስትን ጥርስ ለጎመለት። ንጽህና አናብስትን ይዘጋል። ወፈጸሙ አፈ አናብስት አለ ቅዱስ ዳዊት፣ ቅዱስ ጳውሎስ። የአናብስትን አፍ ዘጉ። የአናብስትን አፍ የዘጋው እንጨት ጠርቦ ነው፣ ብረት ቀጥቅጦ ነው። ንጽህናው በር ሆኖ የአናብስትን አፍ ዘጋለት። ኋላ ደግሞ በዚያ ዳንኤልን የከሰሱት ሰዎች ግን መጡ። እርኩሶች ናቸዋ። ንጉሡ ሲያይ ዳንኤል ከአንበሶች አፍ ዳንክ እንዴ? ፈጣሪ አዳነህ ሲል ንጉሥ በጥንቆላው ነው አለ። አስማትማ ከእናንተ በላይ አለ። እስቲ እናንተን ምን ጣላችሁ? እያሰረች ጣላችሁ። አንበሶቹ እያሽካኩ ቁርጥም ቁርጥም እያደረጉ በሏቸው። ከለዳውያንን ንጽህና የሌላቸውን በሏቸው። ንጽህና እሳት ያጠፋል። ንጽህና ባህር ያሻግራል። ንጽህና ከእስራት ያወጣል። ንጽህና ከባርነት ያወጣል። ንጽህና ከመከራ ያስመልጣል። ንጽህና ከሞት ያድናል። አዳምን የሞተ በምን ምክንያት ነው? ንጽህና ሲጎለው ነው። ንጽህና ሲጎለን መንፈስ ቅዱስ ይለየናል። ይኸውላችሁ ንጽህናና ትህትና አንድ ናቸው። ደግሜ ልንገራችሁ። መቅረዝ አለ። የዛሬን አድርገውና መቅረዝ ወይም መብራት፣ መቅረዙ ላይ ምን ይደረጋል? ዘይት። ዘይቱ ላይ ምን አለ? ፈትል አለ። ከፈትሉ ላይ ምን ይለኮስና ይበራል ማለት ነው። ዘይቱ ሲያልቅ መብራቱ ይጠፋል፣ ይበራል? መልሱልኝ። በሉ አይዟችሁ። ዘይቱ ሲያልቅ ይጠፋል፣ ይበራል? ይጠፋል። ዘይት የተባለ ትህትና ነው። ዘይት የተባለ ንጽህና ነው። ንጽህና ሲታጣ መብራት የተባለ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ዘይቱ ሲያልቅ መብራቱ እንደሚጠፋው ትህትና ከሰው ሰውነት ሲጠፋ መንፈስ ቅዱስ ያን ሰው ይለየዋል። ንጽህና ሲለየው ይለየዋል። ከዚያ በኋላ ያ ሰውዬ ምን ይሆናል? ጨለማ ይሆናል። አዳም ኃጢአት ሲሰራ ምን ተለየው? መንፈስ ቅዱስ ተለየው። ከዚያሳ ምን ሆነው? ጨለማ ዲያብሎስ ወረሰው፣ ሞት ነገሰበት ማለት ነው። ስለዚህ ንጽህና ፍጹም ፍጹም ፈትል ነው። እንዲህ እንደምታዩት እንዲህ ይላል ራእየ ዮሐንስ ምዕራፍ 1 ላይ ሲናገር ወሶበ ተመየጥኩ ናሁ እሬኢ ሰብዑ መኃትወ ዘወርቅ፣ ሰባት የወርቅ መቅረዞችን አየሁ ይላል። የወርቅ መቅረዝ፣ ይህንን አባቶቻችን ሲተረጉሙት ይላል የወርቅ መቅረዝ የተባሉ ምዕመናን ናቸው።
ወርቅ የተባለ ንጽህናቸው ነው። ፈትል የተባለ ወይም ደግሞ ፈትል የሚባለው እየለኩሰን የምናበራበት ነው፣ ወይም ጧፉ ላይ የሚፈተለው ነው። ፈትል የተባለ የምዕመናን ሰውነት ነው። ወርቅ የተባለ ንጽህናቸው ነው። እሳት የተባለ መከራቸው ነው። ብርሃን የተባለ መንፈስ ቅዱስ ነው፣ ወይም ጸጋቸው ነው ብለው ይተረጉሙታል ማለት ነው። ስለዚህ እግዚአብሔር የሚያድርብን በንጽህና ነው። ቤተ ክርስቲያንም በወርቅ መቅረዝ ነው የምትመሰል። ዘይሐውር በንጹህ፣ አቤቱ በድንኳንህ የሚያድር ማን ነው ሲባል በንጽህና የሚሄድ። እስኪ በሉ ሁላችሁ በንጽህና እንድንሄድ እግዚአብሔር ይፍቀድልን። እጅግ ስለመሸ ለጸሎት እንነሳ። ሰላም ለኪ እንበል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም ወአቡኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ በመንፈስየ አምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንል ዘንድ። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠ በከበረ ደሙ ፈሳሽነት የዓለሙን ኃጢአት ይቅር ያለ በማወቅ ባለማወቅ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር ይበላችሁ። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። አቤቱ ጌታዬ አምላኬ ንጉሴ ኢየሱስ ክርስቶስ ሆይ የእኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን።